ሰላም፣ እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬም በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁትኝ ከቲማቲም፣ ከድፍን ምስርና ከአይብ የሚሰራ ቆንጆ appetizer ነው። እንዲሁም ለፓርቲ፣ ቤታችሁም ደግሞ መክሰስ ሰዓት ላይ ልትመገቡት የምትችሉት ነገር ነው። እንዴት ነው የሚሰራው በእኔ ኩሽና የሚለውን ነገር አብረን እናያለን። አብራችሁኝ ሁኑ። Appetizer ኣችንን ለመስራት የሚያስፈልገን ግብአት ቲማቲም፣ እሸት ነጭ ሽንኩርት፣ እሸት ቃሪያ፣ ሎሚ፣ የስጎ ቅጠል፣ የጤና አዳም ቅጠል፣ ዘይት፣ ጨው፣ ድፍን ምስር፣ አይብ፣ ሚጥሚጣ፣ ቁንዶ በርበሬ እና ኮረሪማ ናቸው። ስራችን እንግዲህ ስንጀምር እዚህ ጋር እየቀቀልኩትኝ ድፍን ምስር አለ። እሱ ውስጥና አይብ ውስጥ የሚገባው ግብአቶችን አስተካክላለሁ ማለት ነው። እዚህ ጋር እሸት ነጭ ሽንኩርት አለኝ። እዛም እንግዲህ እንደዚህ ምስሬ ውስጥ ጨምራለሁ። በተመሳሳይ መልኩ አይብ ውስጥም እንደዚህ ጨምራለሁ። ከዛ ቃሪያዬንም ከትፋለሁ እንደዚሁ ደቀቅ አድርጌ። አሁንም በተመሳሳይ መልኩ በጣም ጥቂት ለአይባችን ቃሪያ እንጨምራለን፣ ግን ብዙ አይደለም የምንጨምረው። ከዛ እዚህ ጋር ምስራችን ላይ እንደ ፍላጎታችሁ ሰላጣ እንደምትሰሩት ማለት ነው፣ እሱን የሚያክል ጨምራላችሁ። እዛም እዚህ ጋር ለምስሬ የስጎ ቅጠል እንደዚህ አዘጋጃለሁ። የስጎ ቅጠሌንም እንደዚህ ምስሬ ላይ ጨምራለሁ። በጣም ጥቂት ሳይበዛ ሎሚ አደርጋለሁ። ይህን የሚያክል ዘይት አደርጋለሁ። ጥቂት ቆንዶ በርበሬ አደርጋለሁ። ከዛም ጨው። ምስሬ አለቀ ማለት ነው። ተመጠነ። አሁን ጨው መቅመስ ብቻ ነው የቀረኝ። ጨውን ቀምሼ፣ ሎሚን ቀምሼ፣ ዘይቴን ይበቃዋል አይበቃውም የሚለውን ነገር እወስናለሁ ማለት ነው። በጣም ቆንጆ ነው ያለው። አሁን አይባችን ጋር እንመጣለን። አይባችን ጋር ስንመጣም እንዲሁ በጣም ጥቂት ቃሪያ ስላለው ጥቂት ሚጥሚጣ እንደዚህ እንጨምራለን። ማቃጠሉን ብቻ ፈልገን ሳይሆን ውስጡ ያለውን የነጭ አዝሙድ የኮሰረቱን ጣዕም ስለምንፈልገው ነው ማለት ነው። እዚህ ጋር ጥቂት ኮረሪማ፣ ይሄ ይበቃዋል። እንደውም እንደዚህ የሚያክል እንጨምራለን። ከዛም ጥቂት ጨው፣ ምክንያቱም ሚጥሚጣ ውስጥ ጨው አለ፣ እንደዚህ እንጨምራለን። እኔ የወይራ ዘይት ነው የምጠቀመው። የወይራ ዘይት ቢሆን ይመረጣል። ከሌለ ግን ማንኛውም አይነት ቤታችሁ የምትጠቀሙበትን አይነት ዘይት ማድረግ ትችላላችሁ። ከዛ እንደዚህ አይቤን ለውሰዋለሁ ማለት ነው። አይቡ በደንብ የጠለለ ውሃው አጥልየዋለሁ። ከዛ ምንድነው መሰላችሁ የምናደርገው? ቲማቲማችንን ካጸዳን ካጠብን በኋላ እዚህ ጋር እንደዚህ እናደርግና ግማሽ ጋር ስንደርስ እናቆማለን። እንደዚህ ቆርጠን እናወጣዋለን። ልክ አሁን በተመሳሳይ መልኩ ግማሽ ጋር ስንደርስ ከዛ ውስጡን እንደዚህ ቦርቡረን እናወጣለን ማለት ነው። አይታለ ባጭሩ ዘንቢል ሰራን ማለት ነው። ስለዚህ ሁሉንም እዚህ ጋር ሌላ ሶስት አለኝ። ሶስቱንም ሌሎቹንም አንድ ላይ እንደዚህ አስተካክላቸዋለሁ ማለት ነው። እዚህ ጋር ደግሞ ያለውን አንጥለውም፣ ሁሉንም ሶስ እንሰራበታለን ማለት ነው። ለፓስታ ሶስ ከፈለግን የምንፈልገውን ነገር ለዛን ቀን እንኳን የማንፈልገው ቢሆን ያው አንተክትኮ ማስቀመጥ ነው፣ ከባድ አይደለም። እንዲሁም ከቻፕም ሌላም ነገር መስራት ይቻላል። በቃ ተመሳሳይ ሂደት ማድረግ ነው። ዳርዳሩ እንዳንቸገር ትንሽ እንደዚህ ካደረግን በኋላ እዛ በማንኪያችን እንደዚህ እያደረግን ማውጣት። ሁለተኛችን ዘንቢል አለቀ። አሁን እንግዲህ ሁሉንም እንደዚህ ቦርቡረን ጨርሰናል ማለት ነው። የቀረ ነገር ቢኖር ይሄንን ያዘጋጀሁትን ሙሌት መሙላት ነው። ቲማቲም ውስጥ እንዳስፈላጊነቱ አስፈላጊ ነው ብላችሁ ካሰባችሁ ጨው ቲማቲም ውስጥ ማድረግ ይጠበቅባችኋል። እኔ ግን አያስፈልገኝም፣ እንደዚሁ ነው የምፈልገው ማለት ነው። ስለዚህ ምንድነው የምናደርገው? ያው መሙላት ነው የቀረን። ከዛ በኋላ እንግዲህ ከጨመርነው የስጎ ቅጠል ትንሽ እንደዚህ ማድረግ እንችላለን። ከዛም እንዲሁም ጤና አዳምና አይ በጣም ስለሚዋደዱ እንደዚህ አንድ አንድ ጤና አዳም እንደዚህ ሽጥበታለሁ ማለት ነው። ለማሳመር ያክል ተችሏል። ከዛ ትንሽ ከጨመርነው እሸት ነጭ ሽንኩርት ከአረንጓዴው ክፍል እንደዚህ እንደምታዩት እንግዲህ እንደዚህ ቲማቲማችንን ሞልተን አስቀምጠናል ማለት ነው። ከዚህ በኋላ እንግዲህ የሚቀረን ምንድነው መሰላችሁ? ከፈለግንም እንደዚህ በእጃችንም አድርገን ማንሳት እንችላለን፣ መቀላጣት ካልፈለግን ማለት ነው። ከዛ መቅመስ ነው። እዚህ ጋር ዳቦ አለ። እንዴት ብዬ እንግዲህ በአማርኛ ተርጉሜ እንደምነግራችሁ አላውቅም። ለማንኛውም ግን ከሽከሼ ዳቦ ብየዋለሁ እኔ። የተልባ አለ፣ የሰሊጥ አለ። እዚህ ጋር ደግሞ የሱፍ ፍሬ ነው ማለት ነው ያለው። የምትፈልጉትን ከጎን አድርጋችሁ ወይም በማንኛውም ነገር በድርቆሽም ሊሆን ይችላል፣ በእንጀራ ድርቆሽ ባላችሁ ነገር። በዚህ ግን ፍጹም ጥሩ በጣም ጣፋጭ ጣዕም ነው የሚሰጠው በእንደዚህ አይነት ዳቦ ማለት ነው። አርጋችሁ ከዛ እዚህ ጋር ቲማቲማችሁ እንደዚህ ቆርጣችሁ አይሻለ እንደዚህ ከዛ ደግሞ እንደዚህ ከሽ እያደረጋችሁ ከዳቧችሁ በጣም ልዩ ጣዕም ያለው ቆንጆ በቀላሉ እንዲሁም ደግሞ ከምንም በላይ ስናየው የሚያምር፣ ማማር ብቻ ሳይሆን እንትን አስተሳሰባችንን ኑሯችንን ሁሉ ይቀይራል። ጥሩ ነገር ለራሳችን ማቅረብ እንደዚህ በሬስቶራንት ደረጃ እንግዲህ ሰርተን ምንም ውድ ነገር ምንም የተለየ ነገር እየጨመርንበት ነገር የለም። ቤት ውስጥ ባለን ነገር በምስር፣ በአይብ፣ በቃሪያ አድርገን እንደዚህ ቆንጆ የሆነ ነገር ሰርተን መመገብ እንችላለን ማለት ነው። መክሰስ ሰዓት ላይ ሊሆን ይችላል፣ ፓርቲ ላይ ሊሆን ይችላል። በፈለግነው ሰዓት ብናቀርበው በጣም ቀላል ነው። በጣም ቆንጆ ነው። ብዙ ከባድ ነገር የለም። የምናውቀው ቅመም ነው፣ የምናውቀውን ነገር ነው የጨመርነው። አፋችንም ላይም ደግሞ ቀለል ብሎ ነው የሚገባው፣ ደስ እያለ ነው የሚገባው ማለት ነው።
እንድታስተውሉ የምፈልገው ነገር ቅቤ አልጨመርኩም። አይብ ላይ ብዙ ጊዜ ሚጥሚጣ ስታዩ እንግዲህ ቅቤ እንዳይመስላችሁ ብዬ ነው። እኔ የጨመርኩትኝ የወይራ ዘይት ነው። እናንተ ይስማማናል የምትሉትን አይነት ዘይት መጨመር ትችላላችሁ ማለት ነው። በጣም ቆንጆ ነገር ነው። እኔ እንደ ሁሉ የምላችሁ ስሩ፣ ሞክሩ፣ ብሉ ነው። በጣም ይጣፍጣል። ከዚህ በላይ እንግዲህ ምንም አላችሁም። ለዛሬ ያለኝ ቪዲዮ ይሄን ይመስል ነበረ። አዲስ ናችሁ ለቻናሌ ቻናሌን subscribe እያደረጋችሁ የደወል ምልክቱን በመጫን all የሚለውን ደግሞ ነካ አድርጋችሁ ሁሌ የምሰራው ቪዲዮ እናንተ እንዲደርስ አድርጉ። Appetizer ኤን ከወደዳችሁም like ማድረጋችሁን አትርሱ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።